ሞጋቾች ባለፈው
ምን ማለት ነው? ዶክተር ዮሐንስን ተዩ ማለት?
ቤዚ አልገባሽም ማለት ነው።
እንደዚህ አይነት ተራ ሰው አትመስለኝም ነበር። በጣም የወረድክ ሰው ነህ። እሺ።
ሁሉንም ነገር ለማየ ነግሬያታለሁ።
ኮኪ ምን ሆነሻል? አንዳንድ የምትቸኩዪው ነገር አለ።
እንዴ ሰርግ አለ ብላ ተስፋ አድርጋ መቀመጥ የለባትማ።
አጎት ሆኖ ተገኘ ነው ያሉኝ።
ሆነ እንጂ እንዴ!
የከተማ ታሪክ መቼም አታምጣው ነው።
እኔም ይሄንን ስሰማ እጣ ፋንታዋ የእርሶ ልጅ እንደሆነ ልቤ ነገረኝ። በሉ እንግዲህ በዘዴ ልጆትን ልቡ ወደ ልጄ እንዲያስብ ያድርጉት።
ወስኛለሁ።
ለምኑ?
ከዶክተር ዮሐንስ ጋር ለመለያየት ወስኛለሁ።
እውነትሽን ነው?
አዎ፣ ጓደኛዬን የሚያስደስታት ከሆነ አደርገዋለሁ።
ልጄ ለታሪኬ ስላየሁሽ ደስ ብሎኛል።
እኔ መቼም ያንተ ልጅ አልሆንም። መቼም።
ልጄ ባጠፋም አባትሽ እኮ ነኝ።
አይደለም፣ አይደለም።
ምንድን ነው የምትፈልገው ከልጄ? ከልጄ ምን ፈለክ?
አዝናለሁ ኮከብ፣ አንቺንም ልጄንም በጣም አሳዝኛችኋል።
እውነትህን ነው? ዛሬ ነው እንዳሳዘንከን ያወቅኸው?
ልጄ ለታሪኬ ጠልታኛለች።
እንኳን ጠላችህ፣ እንኳን ጠላችህ። ታውቃለህ፣ ከኔ በላይ ልጄን ነው የጎዳሃት።
እንግዲህ ከቻላችሁ ይቅር በሉኝ፣ ይቅር በሉኝ።
አንተ ቆይ ስንት ጊዜ ነው ይቅርታ የሚደረግልህ? ይቅርታን የሚያውቅ እኮ ልብ ሲኖርህ ነው። እሺ ማትረባ።
አንተ አሸባሪ አሸባሪ የት አለ ዛሬ? አንተም ቧጮ ይኸው አገኘው። አንተም ቧጮ።
እትዬስ
ትመጣለች።
እንደው አንቺው ኧረ እስቲ ያዥው ነው ምንድን ነው? ምንድን ነው እሱ?
እየወጣ እኮ ነው። እሺ።
ኧረ ራሄል እንዲሁ ለቀቅ አድርጊ።
ምን ስላየሽ ነው እንዴ? እሺ ደግሞ ብር ለምንድን ነው ያመጣልሽ? እንዴት አድርጎ ቢወድሽ ነው ግን በእናትሽ ፓንት ይዞልሽ የመጣው?
ኧረ ራሄል እንዲሁ ላፍሽ እንኳን ለከታ ብችለት እንደው ቢያንስ ግልገል ሱሪ አትይም።
ወይ መልካም፣ ለእኔም ቢገዛልኝ ግን ደስ ይለኛል።
ኧረ ይቅር ይበልሽ እናቴ።
ቆይ ገንዘብ ሰጥሽና ለእሱም የሆነ ነገር ትገዢለታለሽ።
ለማን?
ለማን ነው ሳንጆ? ማን ብርሌው?
እሱ ምንም አይሻል።
ኧረ እሺ እሺ። ቆያ ባልሽስ? ባልሽ?
እኔ ባል የለኝም። ተሱ ጋር ተቆራርጠናል።
ኧረ ጥሩ ነው። እኔ ግን ቢደባደቡ ደስ ይለኛል። አቦጣብጦ ተደባድቦ ተደባድቦ አሸነፈ ቢወስድሽ በጣም ነበር የምደሰተው። አንደኛ ድብድብ በጣም ናፍቆኛል። ለአንቺም ለክብርሽ እኮ ነው ለክብርሽ። ስማ የሆነ ነገር እንኳን አንድ ነገር እተብታለሁ የሆነ ነገር አደርጋለሁ ምናምን ብሎ ቢል ስማ አንተ ተደባድበ አሸንፈ የወሰድከኝ እኮ ነኝ ለማለትም ይመችሻል። መልካም እንጂ አባቱማ አቦጣቦጥ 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 አባቱማ አቦጣቦጥ ነው።
አንቺ እኮ አይደለሽም እንዲህ የምትናገሪ፣ እላይሽ ላይ የሰፈረው ሴጣን ነው እንዲህ የሚያወራሽ።
ትንሽ የሰደብሽኝ አልመሰለሽም?
እሺ አሁን የጁሩስ እንዴት ሆነ? ጁሩ
አቤት
ምን ነው ቀራችሁ እንዴ?
አቤት አቤት አይ
አንቺ ቀራችሁ? ምን ሆነሽ?
እንደው እዚህ ቤት ምንም ወሬ አይደበቅም። አይ
አንቺ መልካም።
ኧረ ተይኝ።
ኧረ እንደው ጉድ የበላ።
እያዳመጥኩሽ እኮ ነውማ።
አንተ የኔን ህልም ታናን አዋለህ መይጠብስ አይል ይቀራል።
እንደመጣሽ ሰሞን ህልም አየሁ አልሽ፣ በኋላ ደግሞ አረሳሳሽኝ። እሺ ቆይ ምንድን ነው ያየሽው ህልም? እስኪ ንገሪኝ።
እኔ አስገድጄ እንድነግርህ ምን ነው ጠበቅ ዮሐንስ?
እንዳላስቸግርሽ ብዬ እኮ ነውማ።
እንዴ ቀልድብኝ። እኔም አንቀልባዬን አንተም መታዘህን አልተውክ።
እሺ ተይው፣ እሺ ንገሪኝ፣ እሺ ንገሪኝ፣ ንገሪኝ፣ ምንድን ነው?
እንዲያው ይህች እንዲህ የምትጨነቅላት ሴት የትዳር ጓደኛ ልኮን አችልም።
እንዴት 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 እንዴት? ምን ማለት ነው ይሄ?
ህልሜን ስፈታው እኮ ነው ዮሐንሴ።
እስኪ እንደው እስኪ ያየሽውን ህልም ንገሪኝ እስቲ።
እንደው ወደ ጣጤሳ ድንገት የምመጣ ይመስለኛል።
እሺ።
እንደው ጥላህ ደግሞ ምን ያህል አልመሰለ ዮሐንሴ?
የማ የኔ ነው?
አዎን
እሺ።
ተያ እንደው እንደ ጥቁር እንግዳ ድንገት ከተፍ ትልና ተሰቀላው ላይ የጀመርኩ ሽምብራ ላንጭ ልጠርጥረው ትለኛለህ።
እኮ እኔው ማለት ነው።
አዎን
እሺ።
ልጅ አይሆንህም ደረቅ ነው ብልህ በእጅ አልል ትለኛለህ።
አይኔ አይኔ።
እንግዲህ እንደ አባትህ ደረቅ አልወለህም። ድርቅ ትትልብኝ ጊዜ ያልከውን ሽምብራ አነሳሁና ሰጠሁ። እሸቱ ጥይት የተጠረጠረለት ቢሆንም እንዳማረበት እርጥብ ቄጠማ መስሎ ተገኘ።
እሺ።
እንደው እንደ ተራ ባጋሰስ እሸቱን ትጠረጥረው ገባ።
እሺ ሂጂ።
ምን ይሻላል?
በቃ
ዋን
እና አለቀ።
ከይህ በላይ ምን ይምጣልህ?
እና አሁን ይሄ ህልም ሲተረጎም ምን ማለት ነው?
እንደው ዮሐንሴ አንተና ኮኬ ሄዳችሁ ሄዳችሁ ትገናኛላችሁ።
ይሄ ነው የህልሙ ፍቺ?
ኋላስ
አይ እማዬ፣ ኧረ በእናትሽ የማይሆን ነገር ነው። የኔና የኮኪ ነገር እኮ ያለቀ ያከተመ ነገር ነው። እንደውም ልንገርሽ ሚዜያቸው ነኝ።
እንደው ቱ ተምላሴ ጠጉር ይነቀል እሸቷ እሷ ነኝ።
ኧረ ተይ እማዬ፣ የማይሆን ነገር አታውሪ እንዴ።
አይ ወዲያ ነገርኩህ።
ብርሌው አንተ በል ቶሎ ጎረስ ጎረስ አድርግ። ኋላ ያለ ስም የስም እንዳታሰጠኝ በመጨረሻው እናቴ።
አቤት አንጀ ወንድ ልጅ በበላበት ነው ብለሽም አይደለም።
አሁን እሱን ተሆነ ያልቁንስ ጎረስ ጎረስ አድርግ አልኩህ እኮ።
መልካም
እመት አቤት።
አንቺ መልካም እንዴ አንቺ ስጠራሽ ደግሞ አቤት አትይም እንዴ? እንዴ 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 ፍቅር እስከ መቃብር ነው እየኮመኮማችሁና እዚሁ ይበላል እዚሁ ጥሩ ነው።
እንዲህ ይችን በሞት ብላት እንዲሁ አትልም።
እዚሁ እዚሁ ኧረ አምጣን ያጉርሰኛ
አዎ ኧረ እንዴ ኧረ በጉድ!
እንዴ እንዴ አንቺ እንታባቱ ነው ጠፍቶ ደግሞ የቅቤ ማዕት ነው ያለበት። ጎበዝ ጎበዝ ሙሽ ጎበዝ። አንድ ቀን እንደዚህ ለፋንቴ ሰርተሽላት አይቼሽ አላውቅም። ጎበዝ። እስቲ ድገመኝ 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 እባክህ መቼ ነው? ኧረ ይሄማ ጊዜያችን ሄደች እናቴ።
ኧረ ጉድ! አይ ከተሜ፣ አይ ከተሜ!
አይ ብርሌው፣ አይ ብርሌው አዋረድከኝ።
ምን ሆንሽ ደግሞ?
Refer ተጽፎልን ነበር።
ICU ክፍል ኧረ ሙሉ ነው፣ አንችልም።
እንዴ እንዴት ነው አባቴ ሊሞት እየጠጠር ሞልቷል የምትይኝ? አባቴ ታሟል እኮ እዚህ ጋር ሊሞትብኝ ነው።
ገባኝ፣ ሞልቷል። አሁን በፍጥነት ሌላ ሆስፒታል ሞክርላቸው።
እንዴት ነው ምንም ማድረግ አልችልም የምትይኝ? አባቴ እኮ ሊሞትብኝ ነው።
ከምትከራከር ሌላ ቦታ ለምን ይዛችሁ አትሄዱም? እኔ እንጃ ዶክተር አልገባውም፣ ግን ሞልቷል። ICU ክፍል ጢም ብሏል።
ወንድሜ ቦታ ከሌለ በአስቸኳይ ወደ ሌላ ቦታ ወሰዳቸው። ጊዜህን እዚያ ታቃጥል።
አውቃችኋለሁ። ከጀርባ ምን እንደምሰሩ የማላውቅ ይመስላችኋል? የዘመድ ስራ ነው የምትሰሩት።
ዛሬ እንኳን ሶስት በአስቸኳይ እንደሳቸው ሕክምና ማግኘት ያለባቸው ሰዎች መጥተው refer ነው የላክናቸው። Please ሌላ ቦታ ወሰዷቸው እባካችሁ። ጊዜያችን ከአንተ በላይ የአባትህ ህመም እኮ እኛን ነው የሚያሳስበን ወንድሜ።
እሺ፣ ምንም አያሳስባችሁም። እናንተ የሚያሳስባችሁ ገንዘብ ነው።
ወንድሜ ከእኛ ጋር መነታረኩ ፋይዳ የለውም። አባትህ ጭንቅ ላይ ናቸው። በአስቸኳይ ሕክምና ወደሚያገኙበት ወደ ሌላ ቦታ ወሰዷቸው እባካችሁ። ስሙኝ የምነግራችሁ።
ምንም አማራጭ የለኝም። እዚህ ነው የሚታከመው። ተናግሬያለሁ፣ አልደግመውም።
ልትረዳን ካልቻልክ በግልጽ ነው የምነግርህ። ጠቅላላ ውስጥ ያለው ሞልቷል። ሕክምና መሳሪያዎቹ በሙሉ ደግሞ በታማሚዎች ተይዘዋል። እውነታ ይሄ ነው። እባካችሁ አረጋጉትና ሌላ ቦታ ይዛችሁ።
ወዴት ነው የምትሄደው? አናግረኝ እንጂ አናግረኝ፣ አናግረኝ።
እያናገርኩህ እኮ
ወዴት ነው የምትሄደው? አናግረኝ።
አናገርኩህ።
ወዴት ነው የምትሄደው? አናግረኝ። የት ነው የምትሄደው? አናግረኝ።
ምን ልታደርግ ነው የመጣኸው?
በዛውም thank you ልልሽ ነው የመጣሁት።
ለምን?
የማታ ውሳኔሽን በጣም ነው ያደነኩት። ለጓደኛሽ ሟች ነሽ ማለት ነው።
ይሄን ለመናገር ነው የመጣኸው?
ሻይ ቡና ደግሞ እያለን ከዮሐንስ እንዴት እንደምትለይ ብናወራ ጥሩ ነው።
ምን አይነት ግን selfish ሰው ነህ! ውጣልኝ! ውጣልኝ! ውጣ! ውጣ!
አንተ ለምንድን ነው የማትረጋጋው?
በየሆስፒታሉ ምን እንደምትሰሩ አውቃለሁ።
ምንም አታውቅም። ምንም አይነት እውቀት የለህም። እውቀት ቢኖርማ አሁን የሰራኸው ራሱ ወንጀል መሆኑን ታውቅ ነበር። እንዴ ICU ክፍል ሙሉ ነው አለች። ለምንድን ነው የማትረዳት? እንዴ እኛ እኮ ጀነሬተር ጠፍቶ እኮ በሞባይል ብርሃን የሰው ህይወት ለማዳን እኮ የምንደክም ሰዎች ነን። ለምንድን ነው የማትረዱን?
እሺ አሁን ልሂድበት።
አትሄድም፣ ና አትሄድም። ወንጀል ነው የሰራኸው። አንተ እዚህ ትቆማለህ፣ እኔ አባትን check አድርጌ sister ነኝ check አድርጌ እመጣለሁ አባትህ።
እንዴ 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 እንዴ! አይ ሰው አይ ሰው፣ ሰው ድምፁን አጥፍቶ የት ነህ?
ምን ነው?
ወጣ እንዴ?
አዎ ኮኪ ጋር እየሄድኩኝ ነው።
እንዴ አልሰማህም?
ምኑን ያልሰማሁት? ምን ተፈጠረ ደግሞ?
ለካ ድምፅህን አጥፍተህ ተወዳድረህ ነበር።
ምንድን ነው የተወዳደርኩት?
እንዴ በል እንኳን ደስ አለህ።
ምን ተገኘ?
ካመለከታችሁት ውስጥ ለሁለት ሰው የውጭ ዕድል ተሰጥቷል።
የምርህ ነው? አትቀልድ።
በአስቸኳይ መጥታችሁ አመልክቱ ተብላችኋል።
እኔን ማመን አልችልም። እንደ ቀልድ እኮ ነው የተወዳደርኩት። እውነት ከሆነ ወቅቱን የጠበቀ እድል ነው።
በል እንኳን ደስ አለህ። ቻው።
ጎዳ እንዴ ዶክተር?
Don't worry፣ ደህና ነኝ sister። ይሄ እኮ ምንም የሚያጋጥም ነገር ነው፣ ለምደነዋል። ግን ይረዳኛል ከምትይው አንድ ወጣት እንደዚያ ነገር ሲያደርግ ያናድዳል እንጂ።
ብዙ መልካም ነገራችን አይነገርም። ትንሿ ስህተታችን ግን ይኸው አገር ምድሩን ነው የምትሞላት።
ይገባኛል sister። አንቺ ላይ የደረሰው ነገር ራሱ እኮ ለእኛ ብዙ ትምህርት የሚሆን ነገር ነው።
ቆይ መኖር እየፈለጋችሁ መድኃኒቱን ማቋረጥ ምን ማለት ነው? ሕክምናውንም ውስብስብ ነው የሚያደርገው።
እንዴት ነህ?
ደህና ነኝ፣ ደህና ነኝ።
አልጎዳም ማለት ትታየዋለህ?
አይ ደህና ነኝ፣ ደህና ነኝ። ልጁስ?
ልጅየው አለ። አባትየውን ደግሞ ወደ ሆስፒታል ልከነዋል። እነሱ ደግሞ ጥበቆች ይዘውት ወደ ጣቢያ ሊሄዱ ነው። አንተ መሄድ አለብህ አብራችሁ።
No, እኔ አልፈልገውም። ይልቀቁት፣ አባቱን ያሳክም።
እርግጠኛ ነህ ዶክተር?
Yeah፣ አልፈልገውም። ይሂድ።
በዚህ የምን ሆነሻል? የምን ሚስጥር ነው የምትነግሪኝ?
ኮኪ መቼም እንደምትወርጅብኝ ያውቃለሁ።
ምንድን ነው የማወርድብሽ?
ማለት ከጆኒ ጋር ለመለያየት ወስኛለሁ።
እንዴ ለምን? አንቺ ያምሻል እንዴ? ምን ሆነሽ ነው የምትለየው?
ኮኪ promise የገባሁለት ጓደኛ ነበረኝ እና ከጆኒ ጋር ፍቅር ልንጀምር ስንል መጣ። በቃ ምን ማድረግ
ሰው የለኝም ብለሽኝ አይደል እንዲያገናኘውሽ?
ጓደኛ ሳይኖረኝ እንዴት እኖራለሁ? ኮኪ በአንድ ወቅት ጓደኛ ነበረን። በቃ አሁን ጓዙን
ታዲያ ግልጹ መናገር ነው መጀመሪያውኑ። ጨዋ ነች ምንም አታውቅም ብዬ ያገናኘሁሽ ስንቱን ነገር ለፍልፌ አይደል እንዴ? ጆኒ እኮ በጣም ጥሩ ሰው ነው። በስንት ሰው ነው የሚጎዳው?
ይኸውልሽ ኮኪ
በቃ ማዝ ነው።
ማን ሊያገባ ነው ደግሞ?
ለዚህ ነበር አሽሽቱ። እንዲህ አይነት ሰው አትመስይኝም ነበረ። አሁን ይሄ ከአንቺ ይጠበቅ?
ምን ላድርግ? ድንገት መጣ።
ሰው እያለሽ እንዴት ሰው አለኝ አትይም?
Sorry፣ ትልቅ ስህተት ሰርቻለሁ።
ይሄ በደል ነው።
ተገድጄ ነው።
ይሄ እንዴት እንደማየው ታውቂያለሽ? እንደማታለል ነው የማየው። ሌላ ምንም አልልሽም። ይቅናሽ።
Hello፣ የሰርግ ወረቀት ደረሰኝ። ቅር ቢለኝም ደስ ብሎኛል። እውነት ከመስሪያ ቤት እኔም ብቻ ነው የጠራሽው? ለምን? ያንተም የኔም ስሜት እንዳይጎዳ።
ለምንድን ነው የሚጎዳው? አንቺም እኔም ስህተት አልሰራንም። ስለዚህ ለምን ስሜታችን ይጎዳል? በቃ ሁኔታዎች ያቀራርባሉ፣ ሁኔታዎች ይለያያሉ። ስለዚህ መሆን ያለበት ነው። ለማንኛውም እንኳን ደስ አለሽ። ቀኑን በጉጉት ነው የምጠብቀው። እንዴት ነው ለሰርግሽ ቀን የማልመጣው? እመጣለሁ፣ እመጣለሁ፣ እመጣለሁ። ለማንኛውም አገኝሻለሁ። ደህና እደሪ።
ይህ ሁሉ ከጀርባ የሚሰራ ወንጀል ነው።
በሐኪሞች ስም ከጀርባ ሀብት የሚያግበሰብሱ ነጋዴዎች አሉ። ተመልከች፣ ሌላው ቀርቶ በከፍተኛ ክሊኒክ ስም ያገኙት ፍቃድ በህገ ወጥ መንገድ ነው። ለዚህም ትብብር ያደረጉና ከሕክምና ethics ኡ ውጪ እገዛ ያደረጉላቸው ባለሙያዎች አሉ። እንዳንቺ ደግሞ ምንም የማያውቁ እውነተኛ ሐኪሞች ሕክምና ጣቢያው በመዘጋቱ የተገረሙ አሉ። ዶክተር፣ ያየሽውን ለፍርድ ቤት ለመመስከር ፈቃደኛ ሆነሽ ስላገኘሁሽ ምስጋና የላቅ ያለ ነው።
ይኸውልህ እኔን ሊያጠቁ የሚፈልጉ ብዙ ሰዎች አሉ። በዛ ላይ ደግሞ የኔ ህይወት የራሱ ምስቅልቅሉ የወጣ ነው። ጭንቀት ውስጥ ነው ያለሁት። ይኸውልህ እኔ አርፌ ስለማልቀመጥ ብዙ ጭንቀት ውስጥ የከተትኳቸው ቤተሰቦች አሉኝ። አሁን ደግሞ በዚህ ሌላ ጭንቀት ውስጥ መክተት
ይኸውልሽ በሁሉም ነገር ከጎንሽ ነን። እነዚህ ያስፈራሩኛል የምታያቸውን ሰዎች ስልካቸውንና የቀረሽው ድምፅ መቅረጫ ካለ ትሰጭናለሽ። ከዛ ክትትል እናደርጋለን። ሁሉም ነገር ቀላል ይሆናል። ይልቅ የልጅሽን አባት ጠይቂ። በድጋሚ ህመሙ ተነስቶበት ጥበቃ ተመድቦለት ሆስፒታል ነው ያለው።
ቆይ ለምንድን ነው ከግቢ መውጣት የፈለግከው?
አይ ቦታ እንድንቀይር ስለፈለግኩኝ ነው።
አልመሰለኝም። ግቢ ቅድም በዚህ አይታ ለምንድን ነው የተመለሰችው? ምን ሰላም አይደለም?
ፋኑኤል፣ ማንን ማመን እንዳለብኝ ራሱ ግራ ገብቶኛል።
ችግር አለ?
አይ ቶ ቶ ቶ ቶ
ዶክተር ይቅርታ ልጠይቅህ ነው የመጣሁት።
አባት ተሻላቸው?
ደህና ነው። አንተስ ተሻለ? ትልቅ ወንጀል ነው የሰራሁት። እንዴት እንደምክስህ አላውቅም። ተጸጽቻለሁ።
ዋናው መጸጸት ነው። ና ቡና እንጠጣ።
ይሄ ይደረጋል ወይ እያልኩ እኮ ነው ያለሁት። ይሄ ክህደት አይደለም?
ጆኒ፣ እንደዚህ አይነት ነገር እኮ ያጋጥማል። Please ተረጋጋ ትንሽ። ይህን ቀለል አድርገህ ማየት ነው።
እንዴት ነው እሱ ይሄንን ቀለል አድርጌ የማየው? ምን ማለት ነው?
ማለት እኮ የዚህን ያህል ጠልቃችሁ የገባችሁበት ነገር የለም። እንደውም እኮ ቀድማ በመንገሯ ቤዚ ልትመሰገን ይገባል።
ፋኔል ምን ሆነሃል እንዴ? ይህንን እያወቀች እንዴት ከኔ ጋር ትጀምራለች? በግልጽ ተነጋግረንበት ነው የገባችው። ኧረ ተወኝ በእናትህ፣ ምንም ሰው የለም።
ሰው የለም አትበል። ሰው የለም ስትል እኮ እንደ ኮካ አይነቱ ይጎዳብናል።
ምን ሆነሃል? አሁን የኮኪ ጉዳይ እዚህ ጋር ምን ያገናኘዋል? የማይባል ነገር እኮ ነው እያልክ ያለው። እባክህ ሰዓቱ ሄዷል። እባክህ እንውጣ።
ጆኒ ተረጋጋ እንጂ።
ምን መናገር እንዳለብኝ ራሱ እኮ ነው ግራ የገባኝ። ፋኒል፣ እንደ ውጭ ሰው እንደ ባዳ ያንተም ለትምህርት ወደ ውጭ መሄድ ከቦርድ ላይ ማንበብ አለብኝ።
ኮኪዬ ምንም ነገር እንደማልደብቅሽ ታውቂያለሽ አይደለ? ሁሉም ነገር ታውቂያለሽ።
ተው ፋኒል፣ ንግግርና ተግባር እኮ በጣም ልዩነት አላቸው። ያው ተግባርህን አየሁት አይደል?
እኔ አይደለሁ ይህን ሁሉ ዓመት ስወድሽ የነበረው፣ እኔ አይደለሁ ስፈልግሽ የነበረው። ይሄ እድል መጣና ድንገት ስሞክረው እንደዚህ ቶሎ ይደርሳል ብዬ አላሰብኩም። በዛ ላይ ደግሞ የደረሰብን መከራና ስቃይ ይሄን እንድነግርሽ እድል አልሰጠኝም።
ምን እንደሚገርመኝ ታውቃለህ? ማለት መድረስ ያለበት መከራ ሁሉ ላይ ደርሷል። መሆን ያለበት ነገር ሁሉ ማለት ነው። ከዚህ በኋላማ life በምንም መልኩ surprise እንደማያደርገኝ ነው የገባኝ። እሺ፣ እንዲህ መሆን ካለበት ምንም ማድረግ አልችልም። እኔ አፈቀርኩ ብዬ በስተመጨረሻም ልቤን ሰጥቼ ከአንተ እኖራለሁ ስል ይሄ ገጠመኝ። የዚህን ስብራት ገና ሳልድን ደግሞ አንተ በአካል ልትሄድ ነው።
ኮኪዬ እድሜ ዘመኔን አብሬሽ ብሆን ደስ ይለኝ ነበር፣ ግን አልሆነም። ህይወት በራሷ መንገድ ነው የምታስጉዝሽ።
እውነት ነው። ከሰው ሀሳብ ይልቅ እግዚአብሔር ሀሳብ ይበልጣል። አምላክህን እንዳታማርር። በቃ ጠንካራ ሁን እሺ። እግዚአብሔር እያመሰገንክ ኑር። በቃ።
አንድ ነገር ልንገርሽ፣ እድሜ ልኬ እንደምወድሽ አትርሽ። በጣም ነው የምወድሽ።
ጊዜ እኔ ነው በለኛ። ጥሩ የትምህርት እድል ገጠመ። ብቻ ሰርጉን ማፍጠን አለብህ።
ሰርጉን ሰርዘነዋል። ሰርጉን ሰርዘነዋል።
ሰርዘነዋል ማለት ምንድን ነው የምታወራው? ነው ወይስ ጆሮዬ ነው?
አዎ ጆኒ፣ ሰርጉን ሰርዘነዋል።
ምን ማለት ነው? ሰርጉን በምን ምክንያት ነው የምትሰርዙት? ከመሆን ንገረኝ እንጂ ፋኔል፣ ንገረኝ እስኪ።
ከየት እንደምጀምርልህ አላውቅም።
ፋኔል፣ ከየትም ጀምሮ ብቻ ንገረኝ፣ መስማት ፈልጋለሁ። ንገረኝ።